የሀገር ልጆች፣ ዛሬ ደግሞ ተመልሼላችኋለሁ። አሪፍ ቁርስ ላሳያችሁ። የውላችሁ ጥቅጥቆ ቂጣ ታውቃላችሁ? የሚያምር ጥቅጥቆ ቂጣ በቋንጣ እና በአይብ ላሳያችሁ ነው። ምርጥ ባህላዊ ፒዛ ማለት ነው። የሁላችሁ ሊጡ ይሄን እንግዲህ ማብካት ጨው፣ ትንሽ ስኳርና የዳቦ ቅመም ካላችሁ ታደርጋላችሁ። ትንሽ የ baking powder ቀለል ያለ እንዲሆንላችሁ ሊጡ ታደርጋላችሁ። ከዛ ወዲያው የምትጋግሩት ነው። እንደዚህ በስሱ ታረጉና ትጠቀጥቁታላችሁ ማለት ነው። እና ቆንጆ ቋንጣ አሳያችኋለሁ። ቋንጣ ሰቅያለሁ። እኔ ቅርጫ ስጋ አሳያችኋለሁ። እዚህ ጋር እንግዲህ እዩት፣ ትንሽዬ ቋንጣ አለ ለማሳየት ነው። ትንሽ ቅቤ፣ ነጭ ሽንኩርትና ዝንጅብል፣ ድልህ ቅመም አለ። ይሄ ደግሞ አይብ ነው። አይብ በቅቤ ያለው ቅቤ አድርጌበታል። ነጭም ቀዩ የምታዩት ቅቤ ነው። ከዛችን ላሳያችሁና ለእናንተ እኔ ሌላ ትናንት የሰራሁት ሶስ አለኝ እዚህ የቋንጣ ወጥ ማለት ነው። ቆንጆ በቅቤና በድልህ ብቻ የታሸ የቋንጣ ወጥ ወይም ቁሌት ማለት ነው። ከዛ እንግዲህ እነዚህ ሶስቱን አንድ ላይ አድርጌ ትንሽ የቋንጣ ቅመም አድርጌ አደባለኩት። እንደዚህ ከሆነልኝ በኋላ ለአንድ ቂጣ ይሄኛው ይበቃዋል። ግን እኔ ሁለት ስለሆነ ትናንት ስላለኝ ትንሹ ለእናንተ ለማሳየት ብቻ ነው ያንጨቀጨቁት እንጂ ይሄ አለኝ እዩት፣ የትናንትና የሰራሁት ማለት ነው። እና በዚህ አድርጌ አሪፍ ሁለት ቂጣ እሰራለሁ ማለት ነው። ከዚህ በፊትም ሰርቼው ነበር። አሰራሩን ሙሉን የምትፈልጉ እዛ ላይ ያለላችሁ። ከዛ ትናንት የሰራሁትን ሶስ እዚህ ጋር ጨመርኩት። አሁን ይሄ ለሁለቱ ቂጣዬ በደንብ አድርጎ ራስ አድርጎ ያደርግልኛል ማለት ነው። ቅቤ ነው መብዛት ያለበት፣ በቅቤ ራስ ብሎ የሚሰራ ነው። ትናንት ቋንጣ ትንሽ በድልህ አድርጌ ቁልት አድርጌ የሰራሁት ነበረ ማለት ነው። እሱን የጨመርኩት ወደዚህ። ዛሬ ደግሞ ያው መጀመሪያ እንዳያችሁ ትንሽዬ ቅቤ በጎን አደረኩ፣ ትንሽዬ ድልህ በጎን አደረኩ፣ ነጭ ሽንኩርትና ዝንጅብል አደረኩና አደበላልቄ ጭቅጭቅ ማድረግ ማለት ነው፣ ማንተክተክ ማለት ነው። ልክ እንደዚህ ሲሆን እንግዲህ ምንም አይነት ውሃ አናደርግም፣ ቅቤ ብቻ ነው የሚጨመርበት። ብዙ ውሃ አያስፈልገውም ማለት ነው። ውሃ ጠብ ማድረግ ይቻላል፣ ግን ውሃ ከሆነ እንዳያርስባችሁ ለቂጣው ማለት ነው። ቂጣው ላይ ስለሚሆን ይሄ ማለት ነው። እና ጥቅጥቆ ቂጣ ነው የሚባለው በሀገራችን። ቂጣውን ለመጋገር ደግሞ ምንም ነገር ብዙ አያስፈልገውም። ትንሽዬ ጨው፣ ትንሽዬ ስኳር፣ ትንሽዬ ዳቦ ቅመም ካላችሁ እና ትንሽዬ baking powder ቀለል እንዲልላችሁ ታደርጉታላችሁ። እዛ ስስ አድርጋችሁ ትጋግሩትና ትበጃችሁ ትጠቀጥቁታላችሁ ማለት ነው። ከዛ በኋላ እንግዲህ እንደዚህ ጭቅጭቅ ሲልላችሁ ቋንጣ ነው ይሄ፣ በቋንጣ የተሰራ ቆንጆ በድልህ በቋንጣ ነጭ ሽንኩርት፣ ዝንጅብል አለበት ማለት ነው። እዛይን እንግዲህ እዚህ መቀባት ማለት ነው። እኔ ለሁለት ነው የምጠቀምበት እና እዩኝ ተመልከቱ ወገኖቼ፣ በቆንጆ ቁርስ ላሳያችሁ። የፍስክ ቁርስ እንግዲህ በቋንጣ እንደዚህ ተደርጎ ይሰራል። በአዋዜውም በቅቤውም ብቻ ማድረግ ትችላላችሁ እናንተ። ቋንጣ ደግሞ እንዴት እንደሚሰቀል እነግራችኋለሁ። ቅርጫ የዛሬ ሳምንት ገብተን ነበር፣ የበሬ ቅርጫ ማለት ነው። ከሱ ትንሽ አትርፌ ቋንጣ ሰቅያለሁ እኔ። ያው ክረምት ላይ ቢሆንም ግን ይደርቃል። ወዲያው ነው የደረቀልኝ። የሚገርማችሁ ከዛ ወስጄ ነው እንግዲህ ስንበላው ሰንብተን እዛ ወስጄ ነው እኔ የሰራሁት ይሄን ቁርስ ማለት ነው። እሑድ ቅዳሜያችሁን በጣም የሚያምር ቁርስ ከቤት special የባህላዊ ፒዛ ብትሉትም ይቻላል። ከዛ እንግዲህ እንደዚህ አድርጌ ያቁላላሁትን የቋንጣ ቁሌት ከዚህ ላይ ካደረኩ በኋላ እንደዚህ ቅቤ ራስ ያለ ነው፣ ቅቤ መብዛት አለበት። ከዛ አይብ ነው ያደረኩት። ከአይቡ ደግሞ ኮረሪማና ትንሽ ጨው፣ ትንሽ ደግሞ ጨዋማ ቅመም አለበት። ሽታ አድርጌ ቅቤ አድርጌበታለሁ ኮረሪማው ላይ እንትኑ አይቡ ላይም። ከዛ እንዲህ አድርጌ እንግዲህ አይብ ቋንጣ እንትን ማለት ነው፣ የቋንጣ ቁሌትና አይብ ማለት ነው። እዚህ በፊት የሰራሁት አለ ቆየት ያለ ቪዲዮ ከመጀመሪያው እስከ መጨረሻው እሱን ማየት ትችላላችሁ ወገኖቼ። እኔ ዛሬ በፍጥነት ያው በ5 በ6 ደቂቃ ለመስራት እና ቁርስ ለማቅረብ ነው የሞከርኩት። ይሄን ወዲያውኑ ሰርታችሁ የምትበሉት ነው። ተቦክቶ የሚቆይ አይደለም። ቡክት አድርጋችሁ ይህን በጎን እያቁላላችሁ የምትሰሩት ነው ማለት ነው። ይሄ እንግዲህ ለሁለተኛው ቂጣዬ ይሆነኛል። ይሄኛውን አሁን ቅንስ አድርጌ ጋዜን እንትኔን ይሄ ምጣዴን ወይም የመጨረሻ አድርጌ ቀስ ብሎ እንትን ይላል ማለት ነው። እርግት ብሎ ውስጡ ላይ መረቁ እንዲገባ እተወዋለሁ ማለት ነው። ሶሰው ማለት ነው። ይችኛዋን ደግሞ ለልጆቼ ነው። ቅባቱን ወደዛ አድርጌ ብዙ ቅቤ እንዳይበዛባቸው ለነሱ ለልጆቻችን ደግሞ እዚችው ላይ ያኛው ቃ ብሎ እስኪወጣ ድረስ እየቀባሁ ቆያለሁ ማለት ነው። እችኛዋ ሁለተኛዋ ለልጆቼ ነው። ለሁለት ልጆቼ ይተርፋል፣ አይበሉትም ሁሉ ግን በጣም ነው የሚጣፍጠው። ልጆቼ ለምደውታል። አሪፍ ፒዛ ነው፣ ባህላዊ ፒዛ ነው። አሪፍ ባህላዊ ፒዛ ልትሉ ትችላላችሁ። ከዚህ ላይ እንግዲህ mozzarella cheese መጨመር ትችላላችሁ። የተለያዩ ሰላጣዎችን መጨመር ትችላላችሁ። ያባላል ያላችሁትን። ባዶ ግን እንዲሁ ራሱ በጣም አሪፍ ነው። ያለ አይብ ራሱ ቢሰራም በቂጣው ቂጣው በቋንጣው እንዴት እንደሚጥም ልነግራችሁ አልችልም። እንዲህ አድርጋችሁ አይብ ታረጋላችሁ። አይቡ ዛሬ ትንሽ ነው እንጂ የበለጠ አይቡ ብዝት ሲል በጣም ነው የሚጥም። ከላዩ ላይ እንግዲህ ቅቤ ፈሰስ ማለት ትችላላችሁ። ቅቤ የምትደፍሩ ሰዎች ያው የኛ በደንብ አድርጌበታለሁ። የልጆች ደግሞ ብዙ ቅቤ አይወዱም። እንደዚህ አድርጌላቸዋለሁ ማለት ነው። ይሄን ደግሞ ወስጄ ምጣዱ ላይ 10 ደቂቃ ምናምን የሚሆን አቆየዋለሁ ማለት ነው። ከ5 ደቂቃ ምናምን የሚሆን ማለት ነው። ሞቅ ብሎ ውስጡ ቅቤው ገብቶ እንዲዋሃድ ማለት ነው ይረዳዋል። እዛ ይሄኛውን አወጣና ይሄኛውን ደግሞ ወደዛኛው አደርገዋለሁ። እዩት፣ አሁን ቅቤው አይቡ ወደ ላይ እንትኑ እርሶ ቅቤው ስለሚፈስ ውስጡ ድረስ ቅቤው ገብቷል። በጣም አሪፍ ነው፣ ተቀምሟል። ከዛ በተረፈ እንግዲህ የሁላችሁ ወገኖቼ ይሄ ቋንጣ ነው። አያችሁት? የሰቀልኩትን ቋንጣ ከዚህ ቋንጣ ወስጄ ነው የሰራሁት። ይህን ቋንጣ ደግሞ ያው ቅርጫ አድርገን ነበረ። ከቅርጫ ላይ ትንሽ እኔ ቋንጣ ሁልጊዜ ስጋ ካገኘው ትንሽም ብትሆን ቋንጣ አድርጋለሁ። አሁን እንደውም ክረምት ላይ ስለሆነ በጣም ትንሽ ነው ያረኩት እንጂ በደንብ ነው የምሰቅለው ቋንጣ ማለት ነው። በ oven ከፈለጋችሁ መስቀል ትችላላችሁ። በ oven እንግዲህ ቋንጣ መስቀል በጣም ቀላል ነው። ቋንጣውን ስጋውን ትዘለዝሉትና fresh ስጋውን ትዘለዝሉና ትንሽ በርበሬ ወይም ድልህ ትንሽ ጨው ታረጉና ተባይ እንዳይነካው ይረዳዋል። በርበሬውን ታረጉና መስቀል ነው፣ ሌላ ምንም ጥያቄ የለውም። ወይም ደግሞ በ oven ውስጥ ማድረግ ማለት ነው። ከ oven ይልቅ ግን የተሰቀለው በጣም አሪፍ ነው። ይሄ ደግሞ እንግዲህ ስጋ እየተከፋፈልን ነው ማለት ነው። ቅርጫ ቅርጫ አድርገን እየተከፋፈልን ነው ማለት ነው። ይሄ በጣም አሪፍ ነው ወገኖቼ። እዩት እንግዲህ ይህንን ይመስላል። ያው እኛ በጋ በጋ ላይ እንደዚህ ስጋ እንካፈላለን። ዘንድሮ ደግሞ ክረምት ላይ ነበር አጋጣሚ። እንዲያርጋችሁ ቆራርጣችሁ በቤታችሁ የሚሰሩትን ያክል ታስቀምጣላችሁ ማለት ነው ወገኖቼ። Share፣ like፣ subscribe እያደረጋችሁ ሳምሪ ኩሽናን ቤተሰብ ሁኑ። የማቀርብላችሁ ነገር ካለኝ አቀርብላችኋለሁ። ሁሉ ነው ያለበት፣ ጨጓራው፣ ጉበቱ፣ አጥንቱ፣ ስጋው ከሁሉም አይነት እኩል በሬው ይከፈልና ለአራት፣ ለአምስት፣ ለስድስት እንደ ብዛታችሁ መጠን እንደምትፈልጉት እንዳቅማችሁ ትወስዳላችሁ ማለት ነው። በአውሮፓ እንግዲህ እንደዚህ ቅርጫ አለ በእኛ አካባቢ ማለት ነው ወገኖቼ። ደህና ሁኑልኝ። አመሰግናለሁ ስላያችሁልኝ እና like፣ subscribe፣ share እያደረጋችሁ አበረታቱኝ ወገኖቼ ለማለት ነው። በዛውም ብቅ ያልኩት ወገኖቼ እላችኋለሁ። እና ይህን ነገር ደግሞ ሞክሩት ማለት ነው። በቋንጣ ሞክሩትና ታመሰግኑኛላችሁ። በጣም ነው የምትወዱት። እግዚአብሔርን ነው የምነግራችሁ። ቁርስ ላይ በተለይ በጣም አሪፍ ነው። ምሳ ላይም ጥግብ ነው የሚያደርገው። በጣም ደስ ነው የሚለው ማለት ነው። እና ያው ቀላል ነው ስራውም። አይብ፣ ቂጣ፣ ቋንጣ ካላችሁ በሶስቱ ትሰርታላችሁ። ወይም ቋንጣ እንኳን ባይኖራችሁም በቅቤ አድርጋችሁ ራስ አድርጋችሁ አይብ ማንኛውም አይብ አዘጋጅታችሁ በጣም አሪፍ ነው። ቂጣ ፍትፍት አለ እንግዲህ በተለያየ መልኩ ምግብ ይሰራል ማለት ነው። ከፍትፍቱ ደግሞ በእንደዚህ መልኩ ልጆች ቆርጠው ልክ እንደ ፒዛ ይበሉታልና በጣም አሪፍ አሰራር ነው። ዛሬ ሙሉውን ባላሳያችሁም በጣም አሪፍ ነው፣ ሞክሩት። በጣም ቀላል ስለሆነ ምንም ጥያቄ አያስፈልገውም። ትንሽዬ ቋንጣ ወጥ ሰሩና ማለት ነው። ያለ ሽንኩርት በድልህ ካላችሁ ሽንኩርት አታርጉበት። ከፈለጋችሁ ደግሞ ሽንኩርት፣ ነጭ ሽንኩርት ጨምሩ። እኔ ትንሽ ነጭ ሽንኩርትና ድልህ ነው ያረኩበት። ድልህ ይሄ ግን ብዙ ነገር ስላለው አብሮት የተቀመመ ስለሆነ ነጭ ሽንኩርት፣ ቀይ ሽንኩርት ስላለው በራሱ ብቻ እንደዚህ አድርጌ አንጨቅጭቄ ለሁለት ቂጣ የሚሆን ገምታችሁ ታደርጋላችሁ። እኔ ዛሬ እናንተ ለማሳየት ትንሽ ሞክሬ ከዛ የነበረኝ ስለነበረ ጨመርኩበት ማለት ነው። ይህን ቂጣ ደግሞ እንግዲህ ያው ትንሽ ጨው፣ ትንሽ ስኳር ታደርጉና ትንሽ የዳቦ ቅመም ካደረጉና ልውስ ልውስ አድርጋችሁ ወዲያውኑ ነው የምታቆዩት አይደለም፣ ወዲያውኑ ወደ መጋገር ነው የምትሄዱት። ስስት አድርጋችሁ እንደውም ይሄ አወፍሬዋለሁ። ከዛ በኋላ ጋግራችሁ በእጃችሁ ትጠቀጥቁታላችሁ ማለት ነው። ከጠቀጠቃችሁ በኋላ እንደዚህ ቀብታችሁ የምትፈልጉትን ይሄ የሰራችሁትን ሶሰ የቋንጣ ወጥ በላዩ ላይ እንደዚህ ትቀባላችሁ ማለት ነው።
በ normal በተፈጨ ስጋም ይሆናል፣ የበለጠ ያምራል። በጣም አሪፍ ነው ማለት ነው። በ normal ቋንጣ የሌላችሁ በተፈጨ ስጋ ወይም ድቅቅ አድርጋችሁ ራሳችሁ ከትፋችሁ መጠቀም ትችላላችሁ ማለት ነው ወገኖቼ። እና share like እያደረጋችሁ አበረታቱኝ። ላሳያችሁ የምትፈልጉት ምግብ ካለ ደግሞ በ comment ጻፉልኝ። አዲስ ነኝ፣ ብርታት ሁኑኝ። ምንም subscribe የለውም፣ ገብታችሁ እዩልኝ ባካችሁ ወገኖቼ። ከዛ እንግዲህ አይባችሁን ጨምራችሁ ቆራርጣችሁ ለልጆቻችሁ መስጠት ለራሳችሁ መብላት ማለት ነው። እና ይህን ከጨመራችሁ በኋላ ትንሽ ጋዙን ክድን አድርጋችሁት አቆዩት፣ በውስጡ ራስ ብሎ እንዲዋሃድላችሁ ማለት ነው። እና በጣም አሪፍ ነው። እንግዲህ ከቋንጣው ወጡን ለመስራት ደግሞ የተጠቀምኩት ቅመም ያው ኮረሪማ፣ የስጋ መጥበሻ፣ የተለያዩ ቅመሞችን ትንሽ ትንሽ ጣል ጣል አድርጋችሁ ድልህ ካላችሁ በጣም አሪፍ ነው። በድልህ በበርበሬም ከሆነ ደግሞ በቅመም ቅመም አድርጋችሁ ማጣፈጫ የዶሮ ቅመም ካላችሁ አድርጋችሁ ማለት ነው መስራት ነው ወገኖቼ። ይሄንን ይመስላል። እዩት መጨረሻው እንዴት እንደሚያምር ነው የምነግራችሁ። ይሄን እንግዲህ ቆራርጠን በላን ማለት ነው ያው። እና ስጋውን ደግሞ ያው በአካባቢያችሁ ያላችሁ ስጋ ቅርጫ አድርጉ። እንደኛ እንግዲህ ተከፋፍላችሁ እስከ 6 ወር እስከ 3 ወር የሚቆይላችሁ ስጋ ከፈለጋችሁ ማለት ነው። ፍሪጅ ካላችሁ ማቆየት ትችላላችሁ። ይህንን ይመስላል የዛሬ ቪዲዮዬ። ከወደዳችሁት like እያደረጋችሁ አበረታቱኝ፣ ሞክሩት። ለቁርስ ለምሳ አሪፍ አማራጭ ነው። ለራትም ይሆናል፣ ብዙም የማይከብድ ነው። በጣም አሪፍ ምግብ ግን ደስ የሚል የሚያጠግብ ሽታው ልነግራችሁ አልችልም። በቋንጣ ስትሰሩት እንዴት እንደሚጥም ነው የምነግራችሁ። ለየት ያለ ጣዕምና ሽታ ነው ያለው። ቆንጆ ቅቤ ካላችሁ እንዲያርጋችሁ እንግዲህ ቅቤ የምትወዱ በላዩ ላይ ጭምር አድርጋችሁ ፈሰስ ታደርጉበታላችሁ። የማትወዱ ደግሞ በዚሁ አሁን ለልጆቹ ብዙ ስለማይወዱ እንደዚሁ አያችሁት ብዙ ሳላበዛ ነው ያረኩላቸው ማለት ነው። የኛውን ደግሞ በደንብ ራስ አድርጌዋለሁት። እና share፣ like፣ subscribe እያደረጋችሁ አበረታቱኝ ወገኖቼ። አዲስ ነኝ ባካችሁ። በእጄን የቀረጽኩት ዛሬ ብዙም ላይታያችሁ ይችላል። በአንድ እጄ እየቀረጽኩ በአንድ እጄ እየሰራሁ ስለነበር ብዙ እይታው ያን ያህል ነው ማለቴ ነው። እና ይህንን ይመስላል። ሰሞኑን ደግሞ አሪፍ ቪዲዮ ወጥ አሰራር ይዤላችሁ እመጣለሁ ወገኖቼ። Like፣ subscribe እያደረጋችሁ አበረታቱኝ። ስላያችሁልኝ አብራችሁኝ ስለቆያችሁ አመሰግናለሁ። ይህንን ይመስላል እዩት። ይህንን እንግዲህ ቆረጥ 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 አድርገን መብላት ነው። Bye bye።